ገና 20 ቀኔ ነው፣ 20 ምናምን ቀኔ ነው። የመጀመሪያ ቲክቶክ download አድርጌ ስልክ እንደገዛው ሰው እንደሚሆነው ልሁን ብዬ ነው download ያደረግኩት ብላ አላቅም ስትለን፣ at least ሰውን ለማረጋጋት ምን እናደርግ የሚለውን ነገር ተነጋግረን ከነመዲጋም ሌላም ልጆች አሉ፣ የሙስሊም ወንድሞቻችን በእኛው side ከደቡብ አፍሪካ ያሉ ልጆች አሉ። Maybe አሁን እዚህ guest ላይ ሊኖሩ ይችላሉ። ሁሉም አሹ የሚባል ልጅ ከዱባይ ስላለ ነገሩን እሱ ይዞት ስለነበር አሹ አንድ ቁጥር ከጻፈልህ ብታስገባው ጥሩ ነው። ምክንያቱም እዛው ዱባይ ላይ ስላለ።
አሹ ከኛ ጋር ዛሬ ቀን ሙሉ ነው የዋለው እዚህ ሙሌ ከጠዋት ጀምሮ ከኛ ጋር እሱና ቶማስ።
በቃ እሱና በቃ Thank you በልልን እና አሹን ብታስገባው ደስ ይለኛል። ምክንያቱም ነገሩ ላይ ስላለ መዲንም እዛ ታያላችሁ።
ችግር የለውም አስገባዋለሁ። አሹ ካለ ግባ።
ምንድነው የምናደርገው አሁን? የማረጋጋት ስራ። እኛ እንግዲያው ህፃናት አይደለንም። የሙስሊም ሃይማኖት ተነክቷል። የሙስሊም ሃይማኖት ሲነካ የኔን ሃይማኖት ስታከብር ያንተን አከብራለሁ፣ ያንተን እንዳከብር ከፈለክ የኔን ታከብራለህ የሚባለው logic ላይ አምናለሁኝ እና ስህተት ሰርታለች፣ እኔ አምንበታለሁ። እኛ half ሙስሊም half ክርስቲያን ሆነን የምንኖር ህዝቦች ነን። ተቻችለን ነው የምንኖረው። ስንኖር እቺ ልጅ ከሀገር ስትወጣ ቤተሰቦቿን ለመርዳት ልጆች አሏት፣ ባል አላት፣ ብዙ ነገር አለ። ሙስሊም ወንድሞች እህቶች እና በዛ ሃይማኖት ስር ያሉ ወገኖች ኡስታዞች ሊሆኑ ይችላሉ፣ ሼሆች ሊሆኑ ይችላሉ፣ እናንተ ልትሆኑ ትችላላችሁ። ሰው ይገደል የሚል በሙስሊም ህግም ላይም ቁርአኑም ላይም በእናንተም አንደበት አይኖርም። በእኛ ስር ግን የተሰራው ፖለቲካ በዚች 2 ቀን ውስጥ ልጅቷ ትገደላለች፣ ከዛ በኋላ እኛም እየለቀምን እንገላለን ምናምን የሚባሉ ፖለቲካዎች የተሰሩ፣ ህዝብን ከህዝብ ጋር የማጋጨት ስራ፣ ሰውን ከሰው ጋር፣ ሃይማኖትን ከሃይማኖት ጋር የማነካካት ስራ የተሰራ ስለሆነ አሲ ጋር አጋጣሚ እድል አግኝቼ ዛሬ ነው የገባሁት። ትናንት ማታ አንድ ሁለት ቤት ገብቼ ነው እንደዚህ አታድርጉ አቁሙ የሚለውን የራሴን አቋም ተናግሬ አሲ ጋር አደራሽን ዛሬ ይህን ነገር እንጨርሳለን። Just give me 30 minute በኋላ ነው አንቺ ጋር የመጣሁት። ከ30 ደቂቃ ምናምን መኪናዬን አቆምኩኝ መንገድ ከሚሄድበት ቆሜ ፈጣሪ ብሎ ልጅቷን ልናገኛት አልቻልንም። ፈርታ ተደብቃ አጠገቧ ላይ አበሻም የለም የቤት አሰሪዋም የለችም። ብቻዋን ቁጭ ብላ ነው ያለችውና ልጅቷ ምን አደረግን? 3000 ሰው ቁጭ ባለበት ገጠር ባሏና ወንድሟ እናት አባቶቿ አካባቢ ላይ ያለ ሰው guest እንዲገባ አድርገን ስልክም ልናገኝ አልቻልንም ነበር። ስልክ ያገኘነው በገጠር አማካኝነት አድርገን ስልኳን አግኝተን already ልጅቷን እንደዚህ አግኝተናታል በአካል። ይኸው እዚህ ጋር እንደዚህ አጠር አጠር እያረኩ ነው ማሳያችሁ። ምክንያቱም account ኡ ያንተም account warning እንዲሰጥ አልፈልግም፣ የኔም account warning እንዲሰጥ አልፈልግም። እችት ልጅቷ ራሷ ናት፣ እሷ መሆኗን እዩልኝ። ከዛ በኋላ ወደ ራሴ ልመለስ። So እችን ልጅ አሁን ምንድን ነው የምናደርገው? ከቻልን ረድተናት account ኡን እንዴት download አድርጋ መጥታ እናንተን ይቅርታ ማለት እንዳለባት፣ የበደለችውን የሙስሊሙን ሃይማኖት ክርስቲያን ሃይማኖት ተከታዮችን በእሷ ምክንያት እኚህ የተጉላሉትን ሰዎች እንዴት አድርጋ ማስታረቅ እንዳለባት ተነጋግረን፣ ከቻለች እንደዚሁ ቪዲዮን እንኳን አጥፍቼ በ voice እሷ መሆኗን ካረጋገጣችሁ maybe አይታችኋል። ራሷ ናት ልጅቷ፣ እኔ አምኛለሁ። ልጅቷ ዱባይ እንደሌለች ደግሞ ምስክር ሆኜ እነግራለሁ። መዲና የምትባል ልጅ አብራት ያለችውን ልጅ እንግዲያውስ የሙስሊም እምነት ተከታይ ናት። የምታወቀው እዚህ ኢንተርኔት ላይ የአንድ አካባቢ ልጆች ነን። በዚህ social media ነው የምንተዋወቀው። ግን ለእውነታው እኔ አሁን እንደዚህ እንደዚህ ብዬ ብመጣ maybe ላትቀበሉኝ ትችላላችሁ። ስጋ ለባሽ ነን፣ ሰው ነን። እኔም ላላምን እችላለሁ፣ እናንተም the same way ላታምኑ ትችላላችሁ። ለዛ እንዲሆን እርግጠኛ እንድትሆኑ የሙስሊም እህታችንን መዲናን ጨምሬ ነው የመጣሁት። በሃይማኖቷ ሀቂቃ ሀቂቃውን ነው የምታወራው። ቁርአኑን ስለምታነብ ቁርአኑን ስለምታውቀው ለማንም ብላ ወደዚህም ወደዚህ የምትል ሰውም አይደለችም። መዲናን እኔ በማውቃት በምትሰራቸውም ስራዎች ትታወቃለች እዛ ዱባይ አካባቢ ላይና ለእውነታውና ለሀቂቃዋ ለቁርአኗ ብላ የቆመች ሰው ናትና እውነታውን እንድትናገር እሷም አለች። ከቻለን እንደ ቅድሙ account warning እንዳይሰጠን ልጅቷ መገኘቷ ለእኔ ትልቁ ነገር ነው። ፈርታ ነበረ፣ ሰው አታገኝም። ከዛ በተረፈ ግን ከቻልን ምንድን ነው የምናደርገው? ቪዲዮን እናጥፋና አውዲዮን ብናሰማ እሷ መሆኗ ከተረጋገጠ፣ የምታምኑኝ ከሆነ ራሷ በራሷ እንዲህ ስለሆነ ነው እንዲህ ያደረግኩት። እኔ አሁን ለምንድን ነው ቁርአን ይዘሽ የዘመርሽው የሚባል ጥያቄ አልጠየኳትም እስካሁን ድረስ። እሷንም ሳወራት እሷን የማረጋጋት ስራ ነው የሰራው የነበረው። ምክንያቱም ልጅቷ የገጠር ልጅ ናት፣ ምንም የምታውቀው ነገር የለም። አማርኛ በቻለችው አማርኛ እንድታብራራና እንድትናገር ነው የምናደርገው። ከዛ በተረፈ የዘመረችው መዝሙር ደግሞ ሙስሊም ሃይማኖትን ወይም የሙስሊም ቤተክርስቲያንን ከአገር እናጠፋለን ምናምን የሚባሉ ትርጓሜዎች የያዘ መዝሙር ነው ተብሎ ለአሲም wrong የሆነ ትርጓሜ ተሰጥቷት ውሸት ነው፣ ትርጓሜውም እንደዛ አይደለም። መዝሙሩን ከፍተን ትርጓሜው ምን እንደሚል ሀዲይኛን ቋንቋን በደንብ ሁለቱንም ቋንቋ አቀላጥፌ ስለምናገር ሀዲይኛውም ተርጉሜ እኔ ራሴ ኃላፊነቱን ወስጄ ልነግራችሁ እችላለሁ። ከዛ በተረፈ ባጠፋችሁ ጥፋት 100% እኔም እርግጠኛ ነኝ፣ እሷም እርግጠኛ ናት። ልቧም አዝኗል፣ ስታለቅስ ነበር። የምትጠይቁትን ጥያቄ ራሷ በምን አይነት way እንጠይቃት ካመናችሁን በእንደዚሁ በኦዲዮን አጥፍተን፣ ምክንያቱም ቲክቶክ እንዳይዘጋብን account ኣችንን መጠቀም አለብን እና እንዳይዘጋብን መፍትሄ ወደ መፍትሄው ብንሄድ የተሻለ ነው ብዬ አምናለሁ። የኔ ሀሳብ ነው። እናንተ ሀሳባችሁን ሰንዝሩና ከዛ በኋላ እንዲህ ይሁን የሚለውን ነገር ተነጋግረን ነገሩን ቋጭተን፣ ካልሆነም ጊዜ ወስደን አጠገቧ ላይ ሰዎች የኛ ሰዎች እንዲሄዱ አድርገን ሊባነን የምትኖርበት ቲክቶክ download ተደርጎ ተስተካክሎ ተሰጥቷት በዛው በቲክቶክ ነገም ይሁን ተነገ ወዲያም ወይም አስተምረናት guest እንደዚሁ መጥታ ገብታ ይቅርታ የምትልበትን way ማስተካከል ከቻልን እንደ አማራጭ ነው የምነግራችሁ። ይህንን ካደረግን at least ይህን የተበጣበጠውን ማህበረሰብና ልቡ የቆሰለውን የሙስሊምን ህዝብ ልብ ትንሽ ማረጋጋት እንችላለን የሚል አመለካከት ስላለኝ ነው። I know ወንድሞች እህቶች፣ ሙስሊሞች በሆነው ነገር እኔ አዝኛለሁ። እውነት ለመናገር የማንም ሃይማኖት ሲነካ ደስ ማለት ነው። ኦርቶዶክስ ይሁን ሙስሊም፣ ክርስቲያን፣ ጴንጤ ተቻችሎ ተከባብሮ እየኖረ ያለበት ምድር ላይ ነው ያለነው። ኢትዮጵያ ነገራችንን ሰላም ያርግልን። በሰላም እንኳን አይደለም አሁን ባለንበት ሁኔታ መሬት ተንዶ አፈር እየዋጠን ያለነውና ወደ ፈጣሪ ፊታችንን አንስተን ንስሐ የምንገባበት ዘመን ላይ ባለንበት ጊዜ ላይ ይሄ ነገር በመፈጠሩ እኔ I'm sorry በሆነው ነገር። የዛሬ 6 ወር 7 ወር የኦርቶዶክስ ቤተክርስቲያን የጴንጤ ልጅ ገብታ መዝሙር ዘምራ ምን ያህል ቅጣት እንደተቀጣች ሁላችንም የምናውቀው ነው። በሽማግሌም ምን ያህል ይቅርታ ብላ እንዴት በይቅርታ እንደታለፈ ይታወቃል። ከዛ በመቀጠል ወንድም ያሬድ፣ ኮሜዲያን ያሬድ ታውቃላችሁ። ኦርቶዶክስ ቤተክርስቲያን ላይ እኔ ገብቼ እንዲህ አደርጋለሁ እንደዚህ ያደርጋለሁ ብሎ የትዕቢት ቃላቶችን ሲናገር ምን ያህል እንደተቀጣ እናውቃለን። ተቀጥቶም ህገ መንግስቱ ቅጣቱን ሰጥቶ ተቀብሎ ተቀጥቶ ታርሞ ወጥቷል። እሱ አንድ እንዳለ፣ እቺ ልጅ ባጠፋችው ጥፋት ልትቀጣ ትችላለች። በሀገሪቱ ህግ ላይ ጥፋቷን አጥፍታ አምኛለሁ ብላ ከመጣች እኛ ኡስታሶች አሉን፣ ማመዶች አሉን፣ ሼዎች አሉን እና በእነሱ ገዳዎች አሉን፣ ሴራ አለንና በሽምግልና ሴራ እንደዚሁ ጠይቀናት ይቅርታ ካለች ለሀገሩ መንግስትም እዛ አካባቢ የሙስሊም community ም ያለው majority የሙስሊም እንትን ስለሆነ ይህን ነገር ተተርጉሞ ለነሱ ከደረሰ ለእሷም ጥሩ ስለማይሆን፣ ቤተሰብ አስተዳዳሪ ናት። እንደኛው እንደናንተ ስደት ላይ እናት አባቶቿን፣ ወንድም እህቶቿን፣ ባል ልጆች፣ ሶስት ልጆች፣ ሁለት ልጆች I think ያሏት እነሱን ልትረዳ የተሰደደች ልጅ ናትና ይህን ነገር እንደ ቀላል ሳናየው ኃላፊነቱ ምንም አታውቅ የገጠር ልጅ ናት፣ መናገር አትችልም። የቻለችውን ያህል ግን በቻለችው አማርኛ ገብታ ተናግራ ነገሩን ማስተካከል ከቻልን at least የተሻለ መፍትሄ ይሆናል ብዬ ስለማምን ነው። በጣም ወዳችኋለሁ ሙስሊም ወንድሞቼ። በዛውም ልክ ክርስቲያኖቹም የስተት ንግግር እሷ ትክክል ናት፣ እሷ እንዲህ ብታደርጉ እንደዚህ እናደርጋለን እያላችሁ ከሀዲያ አካባቢ፣ ምክንያቱም በሀዲይኛ ቋንቋ ስለሆነ መዝሙሩ የተዘመረው ስሜታዊ ሆናችሁ የሀዲያ እኔ ታሪኩን ሁላችሁም ታውቁታላችሁ። እስልምና ላይ ስትመጡ የእስልምና ላይ ከሀዲያ እንደውም እውነቴን ነው ልንገራችሁ፣ ታሪክ የምታውቁ ከሆነ ሙስሊሞች ናቸው። Half ሙስሊም half ክርስቲያን ነው። አሁንም እመንም አትመንም አምነህ ተቀበል። ያንን ተከባብረን ተዋደን ጎረቤት እኔ ከኛ ቤት ጀርባ መስጊድ መቃብሩ አለ። ፊታችን በራችን በር ላይ ቤታችን በር ላይ ሆሳና አዛን ይላል። መስጊድ ትልቁ መስጊድ ያለው ሆሳና ላይ እንደዛ ነው፣ እንደዛ ነው የምንኖረው እኛ። ምንም አይነት ፖለቲካ ተሰርቶ ህዝብን ከህዝብ ጋር የማጋጨት ስራ እየተሰራ ስለሆነ እባካችሁ ይህን ነገር አረጋግተን ለልጅቷ መፍትሄ መፍጠር ብንችል፣ ልጅቷ እህታችን ናት። አጥፍታ ከሆነ በደንብ ትቀጣ፣ ይቅርታ ትበል፣ እኛው እንቅጣት። አሳልፈን ግን ለዛ እንግዲያው ስደት ላይ ነው ያለች፣ ሁላችንም ስደት ላይ ነው ያለነው። ሰው ሆኖ የማጠፋ የለምና በዛ ረገድ understand ካደረግናት at least መፍትሄ መፍጠር እንችላለን የሚል አመለካከት አለኝ። ወዳችኋለሁ። ምን መደረግ አለበት? እንዲሁ በዋትሳፕ ይሁን ወይም አስተምረናት ቲክቶክ እንዴት እንደምትጠቀም ድጋሚ ገብታ በቪዲዮ 2 ቀንም 3 ቀንም ፈጅቶባት መጥታ ታስረዳ። እስከዛ ግን እኛ ህዝቡን እናረጋጋ የሚለው ላይ ሀሳባችሁን ሰንዝሩ። ወዳችኋለሁ በጣም።
እሺ ሙሌ፣ በጣም ነው የምናመሰግነው። Thank you very much። እስኪ ፉአድ አበባ ላክልኝ። ፉአድ አንዴ፣ ፉአድ አበባ ላክ። በጣም ሰው ማስገባት አልቻልኩም። ፉአድ እየወጣ ነው። ፉአድን ሳበው፣ ፉአድን ሳበው፣ ፉአድን አስገባው ከይቅርታ ጋር።
እሺ።
ፉአድ አለ። ፉአድን ሳበው።
ፉአድ ያለ አይመስለኝም። ፉአድዬ አንድ ቁጥር ጻፍልኝ ወይም guest ላይ ነው።
Guest ዝግ ነው፣ ዘግቼዋለሁ። አይ guest ኡን ዘጋው፣ ሰው ማስገባት አልቻልንም። Okay እስኪ አሲ አንቺ ጀምሪና እስኪ የእናንተን ሀሳብ ልቀርብና እኔ መጨረሻ ላይ እሰጣለሁ። እያወራሽ ነው? ቆይ ልጆቹ okay፣ ፍትህ mic ን አንሳውና እስኪ አውራ አንተ። እኔም በኋላ ጠቅልል አድርጌ ሀሳቤን እሰጣለሁ። እናንተ ልስማ guest ስላላችሁ።
ሰላም አለይኩም።
ወአለይኩም ሰላም።
ያው እንግዲህ እኛ እስካሁን ባለን information ልጅቷ ዱባይ እንዳለች ነው የምናውቀው። እኔ ያው እኛ የምናውቀውን ነው የምለው እና ለወንድም የምጠይቀው ምንድን ነው፣ ቅድም በሚሰራው አይነት ድራማ የምትመጣ ከሆነ ይሄ የፉገራ ነው የሚሆነው። ስለዚህ ይህንን እኛ check የምናደርግበት ምክንያቱም እኛ የምናምናቸው ሰዎች ዱባይ እንዳለች ነው still እየነገሩ ያለውና አንድ ይህን ነው። ሁለት ደግሞ ያው ራሷ live ገብታ ይቅርታ መጠየቋ ለህብረተሰቡ ይሻላል። ምክንያቱም ብዙዎቹ ያው የራሳቸውን ቤት ከፍተው ያው በእነሱ ድክመት ተሸናፊ አሸናፊ እያሉ ስለሆነ እዚህ ጋር አሸናፊና ተሸናፊ ለማለት ሳይሆን እንዲሁም ደግሞ በዚህ መልኩ ሸወድናቸው አይነት ነገር እንዳይመጣ በዚህ መልኩ ቢሆን እላለሁ። ሙቤ።
እሺ መሐመድ ጀማል ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ሙስሊም እህት ወንድሞቼ፣ የተከበራችሁ የሌላ እምነት ተከታይ ወገኖቼ፣ እንግዲህ ላለፉት ሳምንታት የሙስሊሙን ማህበረሰብ ቀልብ የሚሰብር እጅግ ዘግናኝ ተግባር በወገናችን በሆነችው በእህታችን ተፈጽሞ በጣም ቅር ብሎናል። ሙሌ፣ ያን ቅሬታ እንግዲህ ሰምተህ ከሌሎች በተሻለ፣ እውነቴን ነው የምልህ፣ ከሌሎች በተሻለ አንዳንዴ መረጃ ማወቅ አለብን። ሙሌ በርካታ ጊዜ ያው በማግባባት ትንሽ አተካኗን ወስደብናል እንጂ እሷ ሌላ ጊዜ ትመልሳለህ። እንደው ልባችን ደስ እንዲለን ሙሌ፣ እንደው እኛ እውነተኛ እርቅ እንዲመጣና ሰላም እንዲፈጠር ቲክቶክ ይዘጋብናል አይዘጋብንም ሳንል እንደው ሙሌ ደግነትን እናውቃለን። በጣም smart ልጅ ነህ። እኔ ሙቤ 90% ሙሌን አውቀዋለሁ። ከአንደበቱ አንድም ቀን መጥፎ ነገር አይወጣም። ይቀልዳል፣ ይጫወታል፣ ሀገሩን ይወዳል። እኛ አሁንም የሀዲያ ማህበረሰብን ጠንቅቀን ነው የምናውቀው። ያልተነገረለት ያልተዘመረለት ሰው አክባሪ ነው። ሀዲያ አካባቢ ብትሄዱ የሌለ ብሔር ብሔረሰብ የለም። ትንሿን ኢትዮጵያ ማለት ሀዲያ አካባቢ ነው። አልሐምዱሊላህ ሀዲያን በቅርበት ሆኜም ስለማውቀው ስለ ሀዲያ አካባቢ ግንዛቤ ችግር የለብንም። እና ሙሌ ደስ እንዲለን እዚህ ያሉ ወንድሞችም እርቁን በጣም በተሳካ ሁኔታ እንዲሄድልን በራስ account ገብታ ብናናግራት መረጃዎቹን አጥርተህ በተ እኔ እንደኔ ይሄ ኢሞ ምናምን የሚባለው ነገር ትንሽ የሙስሊሙን ማህበረሰብ ለማረጋጋት የተዞለምነው እኛ ነን ነው እኛ ነን። ለሙስሊሞች ከማንም በላይ ክፍት ስለሆነ ይሄን ብታረግ ደስ ይለኛል። ሙሌ እኔ ላንተ ነው ደስ እንዲለን እንደው እንድንደሰት እውነተኛ እርቅ እንድናደርገው ሙሌ።
Okay ፉአድ አሁን ገብተሃል መሰለኝ። ፉአድ እስኪ አንተም ደግሞ የምትለው እንስማና። ፉአድ ይሰማል? Mic ን አንሳ።
ይሰማል።
እሺ።
ትንሽ ሀሳብ ልስጥና ቢስሚላህ ራህማን ራሂም። እንግዲህ አላህ ስብሓነሁ ወተዓላ ይህ መቀማመጣችንን ለኸይር ያድርግልን፣ ለፍትህ ከሚቆሙ ሰዎች ያድርግልን፣ የተበደለን የሚካስበት እንዲሆን ምኞቴ ነው። እንግዲህ አጠቃላይ ነገሩን እስካሁን ለመግለጽ ያክል
ምን አልሽኝ?
ልቀጥል ነው።
ቀጥላው። ይቅርታ፣ በጣም sorry።
Okay። ስለዚህ የልጅቷ ድርጊት አንድ ባለማወቅ የሚሆን በማወቅ የተፈጸመ ድርጊት ነው። ከዛ በኋላ ግን ያው በርካታ ሰዎች ይህንን ድርጊት በመጠቀም ቀኑን ሙሉ እያወቅን ድራማ ሲሰሩብን ውለዋል። እኔ ጋ ናት ደወልኩላት ምናምን የሚባሉ አይነት መሰል እንትኖች እና በተጓዳኝም ድርጊቱ በድርጊትነቱ ቶሎ ተቋጭቶ ወደ መስመር እንዳይገባ ደግሞ ጉዳዩን politicize በማድረግ በሰዎች ጸብ ውስጥ የዕለት ጉርሳቸውን ለማግኘት የሚዳዱ የሚታትሩ ሰዎችንም እንደዚሁ በስፋት አይተንበታል። ዞሮ ዞሮ የኛ ዓላማና ሀሳብ ሁሉም ሃይማኖት የራሱ የሆነ ቀይ መስመር አለው።